የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች በጌታ ስም ሰላም እላችኋለሁ። እግዚአብሔር እየረዳን የማቴዎስ ወንጌል ጥናትን ምዕራፍ 4ን አጠናቀናል። ዛሬ ምዕራፍ 5ን እንጀምራለን። ምዕራፍ 5 በተራራ ላይ ያለ ሕዝብ አይቶ ጌታችን ኢየሱስ ክርስቶስ ወደዚያው እንደሄደ በማስተዋወቅ ወይም በመናገር ይጀምራል። ይሄ ክፍል ብዙውን ጊዜ የተራራው ስብከት ተብሎ የሚታወቀው ክፍል ነው። ጌታችን ከማቴዎስ ወንጌል ምዕራፍ 5 እስከ ምዕራፍ 7 ድረስ በሶስት ምዕራፎች በስፋት ተዘርዝሮ የተነገረንን ወይም የተመዘገበልንን የመንግስተ ሰማያትን መርሆች የተናገረበት ክፍል ነው እና በጣም ደስ የሚል ነው። ምክንያቱም እሱ እንደ ንጉሥ የመጣላትን ይዟትም የመጣውን መንግስት የሚያስተዋውቅ ዋነኛ ክፍል ነው። ይሄ ክፍል የመንግስተ ሰማያት ሕገ መንግስት ማለት ሁሉ ይቻላል። አንዳንድ ጊዜ እንደዚህ ተብሎም ይጠቀሳል እና ምዕራፍ 5ን ማጥናት እንጀምራለን። ምዕራፍ 5 ለሶስት ከፍለን ነው የምናጠናው። መጀመሪያ ከቁጥር 1 ጀምሮ እስከ 10 ድረስ ያለው የብፁዓን አዋጆች ማለት አንድ የመንግስተ ሰማያት ዜጋ ምን ይመስላል የሚለውን መመሪያ ጌታ ኢየሱስ ክርስቶስ የሰጠበትን ነው። የተባረከ ወይም ብፁዕ የሚባለው በመንግስተ ሰማያት ምን አይነት ሰው ነው የሚለውን እንመለከታለን። ከዛ በኋላ ከቁጥር 11 ጀምሮ ደግሞ እስከ 16 ድረስ ለደቀ መዛሙርቱ በተለይ የተናገረውን እነሱ በመንግስት ውስጥ ያላቸውን ዋነኛ ስፍራ የሚያመለክተውን እንማራለን። ከቁጥር 17 ጀምሮ እስከ መጨረሻው እስከ ቁጥር 48 ድረስ ያለው ደግሞ አዲሱ የመንግስተ ሰማያት መርህ ከቀደመው የብሉይ ኪዳን ሕግ ጋር ያለውን ንጽጽር ያለውን ግንኙነት በተመለከተ ጌታ ኢየሱስ ክርስቶስ ያስተማረውን የምንመለከትበት ክፍል ይሆናል ማለት ነው። ክብር ለጌታ ይሁን። እስኪ የመጀመሪያውን ክፍል በማንበብ አሁን አቀርባለሁ። ከቁጥር 1 ጀምሮ እስከ 10 ያለውን አነባለሁ። ሕዝቡንም አይቶ ወደ ተራራ ወጣ፣ በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ ይላል። አፉንም ከፍቶ አስተማራቸው እንዲህም አለ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስተራርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና በማለት ጌታችን ይናገራል። እንግዲህ እዚህ ስፍራ ላይ በጣም ደስ የሚለው ቁጥር 1 እና 2 ጥሩ መግቢያ ያስቀምጥልናል። ሕዝቡን አይቶ ወደ ተራራ ወጣ ነው የሚለው። ስለዚህ የሆነ ጥሪ አልተደረገም፣ ማስታወቂያ አልተሰራም። ሕዝቡን ጥሩልኝ፣ ሰብስቡልኝ፣ ዛሬ የማስተዋውቀው ነገር አለ፣ ይዤ የመጣሁትን መንግስት መመሪያዎቿን አስተዋውቃለሁና ከየስፍራው ሕዝቡን ጥሩልኝ አላለም። ሕዝቡ ራሱ ነው የመጣው። ምክንያቱም ምዕራፍ 4 መጨረሻ እንደሰማነው ዝናው እስከ ሶሪያ እስከ ድንበር ድረስ ወጥቷልና፣ በየስፍራው የኢየሱስ ነገር ተወርቷልና፣ ሕዝቡ በክርስቶስ ማንነት ተስበዋልና ኢየሱስ ወዳለበት ይመጡ ነበረ እና ከዛው በገሊላ ውስጥ የሚገኝ አንድ ተራራ፣ በዚህ ስፍራ ላይ ስሙ ያልተጠቀሰ ተራራ ላይ ሕዝብ ተሰብስቧል እና ይታያሉ። ለኢየሱስ ዓይን መስህብነት ነበራቸው። ጌታ ኢየሱስ ሲያያቸው በነሱ መሰባሰብ ተስቧል። አሁን ወደ እነሱ መሄድ ፈለገ። ሕዝቡንም አይቶ ወደ ተራራ ወጣ ነው የሚለው። ከዛ በኋላ ጌታችን ኢየሱስ ክርስቶስ ሁልጊዜም እንደሚያደርገው የሚቀመጠው መካከል ላይ ነው።
እና በተቀመጠ ጊዜ ይላል ደቀ መዛሙርቱ ወደ እርሱ ቀረቡ ይላል። እንግዲህ በምዕራፍ 4 መጨረሻ ላይ ጌታችን ኢየሱስ ክርስቶስ ከዚህ በፊት በወንጌል የጠራቸውን የተለያዩ ሰዎች የእሱ ዋነኛ ቋሚ ተከታይ ወይም ደቀ መዛሙርት እያደረገ እንደጠራ እንደለያቸው አይተናል። ስለዚህ እነዚህ በተለየ መንገድ የክርስቶስ ኢየሱስ ደቀ መዛሙርት የሆኑት አብረውት የሚሰሩ አብረው ከእርሱ ጋር የሆኑ እነዚህ ሰዎች ወደ ጌታ ወደ ኢየሱስ ክርስቶስ ከሌሎቹ ሕዝቦች ቀረቡ ነው የሚለው። ከሌሎቹ ሕዝቦች ይልቅ እነርሱ ወደ ኢየሱስ ቀረቡ እና አፉንም ከፍቶ አስተማራቸው እንዲህም አለ የሚል ቃል እንሰማለን። በእውነት በጣም ደስ የሚል ነገር ነው። ጌታችን ኢየሱስ ክርስቶስ ልብ ውስጥ ያለውን ነገር ተመልከቱ። በብሉይ ኪዳን እንደምንሰማው ሕግህ በልቤ ውስጥ ነው ብሏል ጌታችን ኢየሱስ ክርስቶስ። በመዝሙር 39 በቅንፍ 40 ላይ እንደምንሰማው ሕግህ በልቤ ውስጥ ነው። በጌታ በኢየሱስ ክርስቶስ ልብ ውስጥ የእግዚአብሔር ቃል፣ የእግዚአብሔር ሕግ አለ። የእግዚአብሔር የመንግስቱ መርሆች አሉ እና እነሱን የሚናገርበትን ጊዜ እየጠበቀ ነው። የሚናገርበትን መድረክ እስኪያገኝ ድረስ ጊዜውም እስኪደርስ ድረስ እየጠበቀ ነበረና አሁን ሕዝብን አይቶ ለዛች መንግስት አባላት ሊሆኑ የሚችሉ ወይም መንግስቲቱ የምትነገራቸው መንግስቲቱን የሚያስተዋውቃቸው ሕዝቦች በዛ አካባቢ በተራራው ላይ በጣም ተሰባስበው ደስ በሚል እይታ ውስጥ ሆነው አያቸው። በጣም ደስ ይላል። እና ወደዛ ወጣና አፉን ከፈተ ነው የሚለው። አፉን ሲከፍት እንግዲህ ልብ በሉ፣ ከልብ ውስጥ ለረጅም ጊዜ በልቡ ውስጥ የተቀመጠ የእግዚአብሔር ሕግ፣ የእግዚአብሔር ቃል፣ የእግዚአብሔር ሐሳብ፣ የእግዚአብሔር መርህ ይወጣል ማለት ነው። አፉንም ከፍቶ አስተማራቸው ይለናል። ዛሬም ቢሆን ሕዝብ ሲሰበሰብ በተለይ እርሱን ማዕከል አድርጎ ከተሰበሰበ፣ እሱን ፈልጎ ከተሰበሰበ፣ ኢየሱስ ወዳለበት ሰዎች የሚመጡ ከሆኑ በልብ ውስጥ ያለውን ይገልጥልን ዘንድ ኢየሱስ በእኛ መካከል መሆን ይፈልጋል። በቃ ሰዎች ሲያይ በሰዎች መካከል ይፈልጋል። ወደ እርሱ የተሰበሰቡትን ይመግባቸው ዘንድ በዚያ ይገኛል። ይመክራቸው፣ ያስተምራቸው፣ ያሳውቃቸው፣ ያሳድጋቸው፣ ያነጻቸው፣ ያንጻቸውም ዘንድ ኢየሱስ በዛ መሆን ይፈልጋል ማለት ነው። እና በጣም ደስ የሚል ነው። ወደ እኔ የመጣውን ወደ ውጭ ከቶ አላወጣውም ማለት የሚያስፈልገውን ሳያገኝ የሚሄድ ሰው የለም እዚህ ስፍራ ላይ። ታዲያ አሁን ይዟት በመጣችው መንግስተ ሰማያት ቀርባለች እያለ ሲያስተዋውቃት በነበረችው መንግስት ውስጥ ያሉ ሰዎች ምን አይነት ሰዎች እንደሆኑ፣ በዚያች መንግስት ውስጥ ተቀባይነት ያላቸው የተባረኩ የሚባሉ ብፁዓን የሚባሉት ሰዎች እነማን ናቸው? ይሄንን ለይቶ ይነግራቸዋል። የመንግስተ ሰማያት ዜጎች ወይም አማኞች ጠባዮች ናቸው። የብፁዓንነት ጠባዮች። ብፁዕ ማለት የተባረከ፣ የተመረጠ፣ የታደለ፣ በዚያ መንግስት ተቀባይነት ያለው ማለት ነው። በጌታ ዘንድ ስፍራ የተሰጠው ማለት ነው። እና እዚህ ስፍራ ላይ አሁን በሶስተኛ መደብ ነው የሚናገረው። እንዴት ነው የሚያስቀምጠው? በመንፈስ ድሆች የሆኑ ብፁዓን ናቸው፣ የሚያዝኑ ብፁዓን ናቸው እያለ ነው የሚናገረው። ለማን ነው? በተለይ ወደ እርሱ ለቀረቡት፣ ከሌላው ሕዝብ ተለይተው ለቀረቡት ለደቀ መዛሙርቱ ነው። ግን ሕዝቡ እየሰሙ ነው የሚናገረው። በመንግስተ ሰማያት ውስጥ ያሉ ሰዎች ምን ይመስላሉ? እስቲ የመንግስተ ሰማያት ዜጋ ገጽታው ምንድነው የሚለውን ነገር ነው የሚያስተምራቸው። እና እነዚህን 8 የብፁዓን አዋጆች ተብለው የሚጠቀሱ ወይም ብዙውን ጊዜ የመንግስተ ሰማያትን ብፁዓን የሚገልጹ እነዚህን 8 ብፁዓኖች እንማራለን። የመጀመሪያው በመንፈስ ድሆች የሆኑ የሚለውን፣ በመንፈስ ድሆች የሆኑ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና። ምን ማለት ነው? በመንፈስ ድሆች የሆኑ እንግዲህ በፊደል ድሆች የሆኑ ከሚለው ጋራ ማነጻጸር ይቻላል። ፊደል ለፊደል ድሆች የሆኑ ማለት ምን ማለት ነው?
ለምሳሌ የዚህ ዓለም የሆነው ቁሳዊ ሀብት የሌላቸው ማለት ነው። ገንዘብ የሌላቸው፣ ቤት ንብረት፣ ርስት የሌላቸው ሰዎች ድሃ ይባላሉ በቁሳዊው ነገር። ግን የቁሳቁስ ብቻ ሳይሆን የእውቀት ድሆችም ይኖራሉ። ምንም ነገር የሌላቸው፣ ምንም እውቀት፣ የትምህርት ደረጃ ምንም የሌላቸው ሰዎች እነዚህም በእውቀት የደኸዩ ሊሆኑ ይችላሉ። እነዚህ ቀጥታ ፊደላዊ ፊደል በፊደል ድሆች ናቸው። እዚህ ስፍራ ላይ የተጠቀሱት እነሱ አይደሉም። ፊደል በፊደል ድሆች የሆኑት ሳይሆኑ በመንፈስ ድሆች የሆኑ ነው። ስለዚህ መንግሥተ ሰማያት ውስጥ ብፁዓን ተብለው የተባረኩ ተብለው የሚመሰገኑት በምድራዊ ነገር ድሃ የሆኑ ሰዎች ወይም በምድራዊ ነገር በእውቀትም ይሁን በሌሎች መንፈሳዊ ነገሮችም ቢሆኑ ድሃ የሆኑ ሰዎችን አይደለም፣ በመንፈስ ድሆች የሆኑ ናቸው። እዚህ ስፍራ ላይ የመንግሥተ ሰማያት አማኞች ራሳቸውን በእግዚአብሔር ፊት የሚያዩበትን ሁኔታ ነው የምንመለከተው። በቁሳዊው ነገር ወይም በዚህ ዓለም በሆነው ነገር በእውቀትም ይሁን በኢኮኖሚ ድሃም ሊሆኑ ይችላሉ፣ ሀብታምም ሊሆኑ ይችላሉ። እሱ እዚህ ስፍራ ላይ ምንም አይነት ጥያቄ ውስጥ የገባ ነገር አይደለም። ዋናው ነገር ቢኖራቸውም ባይኖራቸውም እኔ በእግዚአብሔር ፊት ምንም የለኝም፣ ከእኔ የሆነ ምንም ነገር የለም የሚሉ ሰዎች በእግዚአብሔር ፊት ራሳቸውን ሲያዩ ባዶነት የሚሰማቸው ምንም እንደሌላቸው የሚያምኑ ሰዎች እነዚህ ሰዎች በመንፈስ ድሆች የሆኑ ይባላሉ። በጣም ልብ ብለን ልናስብ ይገባል። ድሃ ሆኖ አሁን በኢኮኖሚ ግን ሀብት ሊመኝ ይችላል። ይሄ አሁን በመንፈስ ድሃ አይደለም። ወይም ደግሞ ኖሮት ሀብት አቅም ኖሮት እሱም በዛው ሀብቱ ሊመካ ይችላል። ይሄም በመንፈስ ድሃ አይደለም። ሁለቱም በስጋ ድሃ የሆነውም በስጋ ሀብታም የሆነውም ልባቸው ውስጥ የዚህ ዓለም የሆነውን ነገር እኔ ማምጣት እችላለሁ፣ እጄ ሰበሰበችልኝ፣ አቅሜ፣ እውቀቴ፣ ጉልበቴ፣ ጥበቤ ወይም የኔ ዘዴ ይሄ ሁሉ ሀብትን አስገኘልኝ፣ ያለኝም ባለጠግነት ያመጣልኝ የኔ ነገር ነው የሚሉ ከሆነ እነዚህ ሰዎች በመንፈስ ድሃ አይደሉም፣ ሀብታምም ቢሆኑ ድሃም ቢሆኑ። ነገር ግን ምንም አይነት ሰው ይሁኑ ሀብታምም ይሁኑ ድሃ በእግዚአብሔር ፊት ራሳቸውን ሲያዩ ወደ ዓለም ምንም አላመጣንም፣ ከዓለም ምንም ልንወስድ አንችልም የሚሉ ሁሉ የእግዚአብሔር ነው የሚሉ ሰዎች በመንፈስ ድሆች ናቸው። ሁሉ ከአንተ ነው፣ ሁሉም በአንተ ነው፣ መጨረሻም ሁሉ ለአንተ ነው የሚሉ ሰዎች፣ እኔ ምንም አይደለሁም ምንም የለኝም የሚሉ ሰዎች፣ እንደ ኢዮብ ራቁቴን ከእናቴ ማኅፀን ወጣሁ ራቁቴን እመለሳለሁ የሚሉ ሰዎች፣ እንደዚህ አይነት በእግዚአብሔር ፊት ራሳቸውን ሲያዩ የእግዚአብሔርን ባለጠግነት ሲያስቡ በእነሱ ዘንድ ምንም ነገር እንደሌለ ያመኑ ሰዎች፣ ልባቸው የተሰበረ ሰዎች በመንፈስ ድሆች ናቸው። ክብር ለጌታ ይሁን። በዚህ በመንግሥተ ሰማያት ውስጥ ታዲያ ዋነኛ ምሳሌ ሊሆነን የሚችለው የመጀመሪያው ብፁዕ ከዚያ አኳያ በመንፈስ ድሃ የሆነው ራሱ ጌታ ኢየሱስ ክርስቶስ ነው። ልብ በሉ፣ በመንግሥተ ሰማያት ውስጥ እርሱ ንጉሱ ነው። የአይሁድ ንጉሥ ሆኖ ነው በማቴዎስ ወንጌል የቀረበልን። እንዲያውም ሁሉን ወራሽ የተደረገ ነው። ለምነኝ አሕዛብን ለርስቴ የምድር ዳርቻ ለግዛት እሰጥሃለሁ የተባለ በሁሉ ነገር ባለጠጋ የሆነ ነው። ነገር ግን እርሱ ሀብታም ሆኖ ሳለ በእርሱ ድህነት እናንተ ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ተብሎ በሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ ተነግሮናል። እና ጌታችን ኢየሱስ ክርስቶስ ራሱን ድሃ አድርጓል። እውነትም በስጋ ሲገለጥ እንኳን ስንመለከተው ከድሃ ቤተሰብ ተወለደ፣ የድሃ መስዋዕት ቀረበለት። በምድር ላይ በሚመላለስበት ጊዜ ራሱን የሚያስጠጋበትም አልነበረውም። ይሄ ግን ስለሌለው አልነበረም። ሰማይና ምድር በእነሱም ያለው በሙሉ የእርሱ ነው። ልብ በሉ።
በፊልጵስዩስ መልእክት ምዕራፍ 2 ላይ እንደምንመለከተው እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም አለ። ነገር ግን የባሪያን መልክ ያዘ፣ በሰው ምሳሌ ሆኖ በምስሉም እንደ ሰው ተገኝቶ ራሱን ባዶ አደረገ ነው የሚለን። ስለዚህ ይሄ እንግዲህ ምንም የሌለው ሆነ ማለት ነው እያለው በመንፈስ ድሃ ማለት እንደዚህ ነው። ዛሬም እግዚአብሔር እንዲህ ያሉትን ሰዎች መመልከት ይፈልጋል። በመዝሙር 50 በቅንፍ 51 ላይ ምንድነው የተባለው? መንፈሱ ለተሰበረ ሰው እግዚአብሔር ቅርብ ነው ይላል። እንደዚሁም በኢሳይያስ 60 ስንመለከት ደግሞ ምን የሚል ቃል እናገኛለን? ወደ ትሁት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ አለ። አያችሁት? በቃ መንፈሱ የተሰበረ የተዋረደ በእግዚአብሔር ፊት ራሱን ሲመለከት ባዶነት የተሰማው ዝቅ ያለውን ሰው እግዚአብሔር እመለከታለሁ ይላል። በመንፈስ ድሆች የሆኑ ብፁዓን ናቸው። ስለዚህ ወገኖቼ ቢኖረንም ባይኖረንም በምንም ነገር ልንመካ አይገባም። ከኛ ውስጥ የሆነ ባለጠግነት፣ ከኛ ውስጥ የሆነ ኃይል፣ ከኛ ውስጥ የሆነ ጥበብ፣ ከኛ ውስጥ የሆነ ሀብት፣ ከኛ ውስጥ የሆነ አቅም ልናስብ አይገባንም ማለት ነው። ጌታ ይርዳን። በመንፈስ ድሆች የሆኑ ብፁዓን ናቸው። ሁለተኛው የሚያዝኑ ብፁዓን ናቸው ይለናል። በእግዚአብሔር ፊት ራሳችንን ካየን በኋላ ደግሞ በዙሪያችን ያለውን እንመለከታለን። በዙሪያችን ያለው ነገር በእውነት በጣም የሚያሳዝን ብዙ ነገር አለ። ግን በራሳችን ጉዳይ አይደለም የምናዝነው። ታዲያ በምንድን ነው የምናዝነው ያልን እንደሆነ የእግዚአብሔር ክብር ሲነካ ያ በጣም ያሳዝነናል። ልብ በሉ። በዛ ጉዳይ ላይ ልባችን ሊያዝን ይችላል። ለምሳሌ ሐዋርያው ጳውሎስን ስንመለከት ያገለገለባት የቆሮንቶስ ቤተክርስቲያን በጥሩ ሁኔታ እያደገች ከሄደች በኋላ እሱ ለአገልግሎት ወደ ሌላ ስፍራ በሄደ ጊዜ ግን ተከፋፍለው አየ። የአጵሎስ፣ የኬፋ፣ የጳውሎስ፣ የክርስቶስ ተብለው ለአራት ተከፈሉ። ዝሙት በመካከላቸው ገባ፣ ለጣዖት የተሰዋውን በሉ። የእግዚአብሔር ክብር ሲነካ ተመለከተ፣ አዘነ። አያችሁ። በኋላ በተግሳጽ ጻፈላቸው። ከጻፈላቸው በኋላ ግን እነሱም እንደገና አዘኑ። በሰሩት ጥፋት በኃጢአታቸው አዘኑ፣ ተጸጸቱ። ያ እንግዲህ ምን ተብሎ ተጠራ? በሁለተኛ ቆሮንቶስ ምዕራፍ 7 ውስጥ እንደ እግዚአብሔር ፈቃድ የሆነ ሐዘን ተባለ። ስለዚህ ሐዘን ሁለት አይነት ነው ወገኖቼ። አንዱ እንደ እግዚአብሔር ፈቃድ የሆነ ሐዘን ነው። ሌላው ደግሞ የዓለም ሐዘን ተብሏል። በመልእክት ያሳዘንኳችሁ በሆን እንኳን አልጸጸትም፣ የተጸጸቱ በሆን እንኳን ያ መልእክት ለጥቂት ጊዜ ብቻ እንዳሳዘናችሁ አያለውና። ቁጥር 9 አሁን ለንስሐ ስላዘናችሁ ደስ ብሎኛል እንጂ ስላዘናችሁ አይደለም ይላል። ቁጥር 10 ላይ እንደ እግዚአብሔር ፈቃድ አዝናችኋልና እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳን የሚያደርሰውን ንስሐ ያደርጋልና የዓለም ሐዘን ግን ሞትን ያመጣል ይላል። ስለዚህ እንደ እግዚአብሔር ፈቃድ የሆነ ሐዘን አለ፣ የዓለም ሐዘን አለ። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 ላይ ይህን ታገኛላችሁ። እና ምን ማለት ነው? ሰዎች ሲያለቅሱም እንሰማለን። አሁን በክርስትናው ዓለም ብዙ እኮ ሐዘን አለ። ግን ለምንድን ነው የምናዝነው ብለን መጠየቅ አለብን። ምናልባት የግል ጉዳዮቻችን፣ በቤት ውስጥ ያሉብን ችግሮች፣ የገጠሙን ተግዳሮቶች፣ የጤና ችግር ሊሆን ይችላል፣ ስራ ማጣት ሊሆን ይችላል። የራሳችን ነገሮች አሳዝኑንና በእግዚአብሔር ፊት እናለቅሳለን፣ እናነባለን። እግዚአብሔር በእርግጥ ደግና መሐሪ ስለሆነ ልባችንን የሰበሩትን ነገሮች በሙሉ ይጠግናል። እንደገናም ያዘንበትን ነገር በሙሉ መልስ ይሰጣል፣ ያጽናናናል። ግን እዚህ ስፍራ ላይ በመንግስተ ሰማያት ውስጥ የሚያዝኑ የተባሉት ስለ ራሳቸው የሚያዝኑ ማለት አይደለም። የእግዚአብሔር ክብር ሲነካ፣ ኃጢአት ሲፈጸም እያዩ የሚያዝኑ ማለት ነው። እነዚህ ብፁዓን ናቸው ይላል ጌታ ኢየሱስ ክርስቶስ። በምድር ላይ ሲመላለስ የሕማም ሰው ደዌን የሚያውቅ ሆኖ ተመላልሷል። ይሄ በኢሳይያስ ምዕራፍ 53 ላይ የተጠቀሰ ቃል ነው። በሌሎች ትርጉሞች የሐዘን ሰው፣ ሐዘንን የሚያውቅ ተብሎ የተጠቀሰው ማለት ነው። ገብቷቸዋል። ስለዚህ የሚያዝኑ ብፁዓን ናቸው አለ። ከዛ መጨረሻ ላይ ምን አለ? መጽናናትን ያገኛሉና። ይሄ የመጽናናት ዘመን የሚባለው የሚመጣው ዓለም ሲገባ ማለትም ጌታ ኢየሱስ ክርስቶስ መንግስቱን የሚመሰርትበት የመጨረሻው 1000 ዓመት ሲመጣ ያኔ የጽዮን አልቃሾችን ያጽናናል። ልክ ስምዖን ሽማግሌው ለእስራኤል መጽናናትን ይጠብቅ እንደነበረ እናውቃለን። ጴጥሮስ የመጽናናት ዘመን ትመጣላችኋለች ብሎ ተናግሯል። እናም አሁን ዛሬ የሚያዝኑ ሰዎች ያኔ በክርስቶስ ኢየሱስ መንግስት ውስጥ መንግስት ለጌታ ለኢየሱስ ክርስቶስ በምትሆንበት ጊዜ ያዘኑ ሰዎች ያኔ ለዘላለም ይጽናናሉ፣ እንባቸው ይታበሳል ማለት ነው። ዛሬ ግን የሐዘን ጊዜ ነው ወገኖቼ። በክርስትናው ዓለም ስንመለከት ግን መሲሁ ተገፍቶ እያለ ብዙ ሰዎች ወንጌልን እየገፉ ባለበት፣ ልናዝን የሚገባበት፣ ንስሐ ልንገባበት የሚገባ ስንት ነገር ባለበት በዚህ ዘመን ሐዘንን አላይም የሚል የተለያየ ስሜት እንመለከታለን። በራእይ ዮሐንስ ምዕራፍ 18 ላይ የተጠቀሰችዋ ባቢሎን እንደዚህ ነው ያለችው፣ ባልቴት ሆኜ አልቀመጥም፣ ንግሥት ሆኜ እቀመጣለሁ፣ ሐዘንን ከቶ አላይም እያለች ስትናገር እንሰማታለን። ራእይ 18 ውስጥ ማለት ነው። እና ይሄንን ቋንቋ ከብዙ ሰዎች እየሰማን ነው በክርስትናው ዓለም። አይደለም፣ አይደለም። ጌታ ኢየሱስ ከሰፈሩ ውጭ በተሰቀለበት፣ ዓለም እሱን በገፋችበት፣ እኛ በምድር ላይ ደግሞ ተቀባይነት በማናገኝበት፣ እውነት ስፍራዋን ባጣችበት በዚህ ዘመን እኛ የሐዘን ሰዎች ነን። ነገር ግን በሚመጣው ዘመን እንጽናናለን ለዘላለም። ያዕቆብ በምዕራፍ 4 ላይ እንዲህ እያለ ይመክረናል፣ ጌታ ኢየሱስ እንዳስቀመጠው ማለት ነው። ያዕቆብ ምዕራፍ 4 ቁጥር 9 ላይ ተጨነቁና እዘኑ አልቅሱም፣ ሳቃችሁ ወደ ሐዘን ደስታችሁም ወደ ትካዜ ይለወጥ ይላል። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍም ያደርጋችኋል ይላል። እና እውነት ነው። ያኔ ያ የክብር ዘመን በሚገባበት ጊዜ ሞት፣ ሐዘን፣ ጭንቀት የማይኖሩበት ዓለም ውስጥ እንገባለን ማለት ነው። የዘላለም መጽናናትን እንጎናጸፋለን ማለት ነው። ክብር ለጌታ ይሁን። ከዛ ሶስተኛው ደግሞ ብፁዕነት የተጠቀሰው ከየዋህነት ጋር ተያይዞ ነው። የዋሆች ብፁዓን ናቸው አለና ምድርን ይወርሳሉ ይለናል። የዋሆች የተባሉት እነማን ናቸው? በመንግሥተ ሰማያት ውስጥ የዋህነት ይመሰገናል። በዚህ ዓለም የዋህነት ይመሰገናል ወይ? እስኪ ሁላችሁም ልብ ብላችሁ እዩት። በእኛ ዘመን ወይም ከዛ ከክርስቶስ ኢየሱስ መንግስት በፊት ባለው በሰው መንግስት አስተዳደር ውስጥ የሰው በሆነ ዓለም ውስጥ የዋህነት እንደ ብፁዕነት እንደ መባረክ ተደርጎ አይወሰድም። እንደውም እንደ ሞኝነት እና እንደ ኋላ ቀርነት የሚቆጠር ነው የዋህነት። እዚህ ስፍራ ላይ ግን የዋሆች ብፁዓን ናቸው አለ ጌታ ኢየሱስ ክርስቶስ። በጣም ደስ የሚል ነው። ምንድነው የዋህነት? ከራስ ይልቅ ሌላውን ማስቀደም ነው። በማንኛውም ጉዳይ ከራስ ይልቅ ለሌላው መኖር ነው። የዋህነትም ማለት ከኔ ይልቅ ባልንጀራዬ ይሻላል፣ ከኔ ይልቅ ወንድሜ ይቅደም፣ ለሱ ቅድሚያ ይሰጠው ብሎ የራስን መብት ጭምር አሳልፎ መስጠት። አንዳንድ ጊዜ ያለንን ነገር ለሌላው አሳልፈን እስክንሰጥ ድረስ ማለት ነው። በዚህ ዓለም ሞኝነት ሊመስል የሚችል ነገር ግን እጅግ መልካምነት የተሞላ ነገር ነው። የዋህነት ማለት ይሄ ነው። ሳናውቅ ቀርተን አይደለም፣ ተሸውደን አይደለም። ነገር ግን እያወቅን በጣም በማስተዋል ብልሆችም ሆነን ነገሮችን እየተረዳን ግን በማስተዋል ሆነን ለሌሎች ግን እንኖራለን። ልባችን ገር ይሆናል፣ ርህሩህ ይሆናል፣ አዛኞች እንሆናለን። ስለዚህ ይህ ለሌሎች የሚኖረን ርህራሄ ወደ ደግነት ወደ ገርነት ነው የሚመራንና ቅድሚያ ለሌሎች እንሰጣለን። የዋህነት የሚባለው ነገር ይሄ ነው። ይሄንን ነገር በክርስቶስ ኢየሱስ ውስጥ እናገኘዋለን። በማቴዎስ ወንጌል ምዕራፍ 11 ላይ ስትመለከቱ በዚሁ በያዝነው መጽሐፍ ውስጥ በምዕራፍ 11 ቁጥር 29 ላይ ምንድን ነው የሚለው? እኔ የዋህ በልቤም ትሁት ነኝና ይላል። ጌታችን ኢየሱስ ክርስቶስ የዋህ ነው፣ ትሁት ነው። ይሄ በጣም ደስ የሚል ነገር ምንድን ነው? ለምሳሌ እዚህ ምዕራፍ ውስጥ ስትመለከቱ ከኋላ ጀምሮ አንድ ያዘነበትን ነገር እናያለን። ኮራዚ ቅፍርናሆም የተባሉ ከተሞች፣ ቤተሳይዳ የተባሉ ከተሞችን ሲወቅሳቸው እንመለከታለን። ልቡን የሚያሳዝን ነገር ገጥሞታል። በእነሱ ዘንድ የመንግሥተ ሰማያት ወንጌል ተሰብኳል፣ ተአምራት ተደርገዋል፣ ምልክቶች ተደርገዋል። ሰዎቹ ግን ንስሐ አልገቡ። ስለዚህ በጣም አዝኖ እንደውም ብፁዕነት አይደለም የተናገረው፣ የወዮታ ቃል ነው። ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ፣ ወዮልሽ ቅፍርናሆም እያለ የወዮታ ቃል በጣም ከበድ ያሉ ቃላቶችን ይናገራል። በኋላ ላይ ግን ወደ ደቀ መዛሙርቱ ሲመለከት የመንግሥተ ሰማያትን ምስጢር በእነሱ ውስጥ ተገልጦ አየ። መሲሁን ተቀብለዋል። ስለዚህ ምን አለ? እንደገና ምልስ አለና ከዛ ካዘነበት ነገር በኃይለ ቃል ወዮታን ሲናገር ከነበረበት ሁኔታ ውስጥ ምልስ ብሎ አባት ሆይ ከአዋቂዎችና ከጥበበኞች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ አለ። በቃ ስለ አብና ስለ ወልድ ያለው መገለጥ በእነዚህ ተምረዋል በማይባሉ እንደ ሕፃናት በሚቆጠሩ ዘንድ ያ እውነት አለ። በጣም ጌታን ይሄ ነገር በጣም ሳበው። ከአዋቂዎችና ከጥበበኞች የተሰወረ ምስጢር ተገልጦላቸው ሲመለከት በቃ ወዲያው ደግሞ ወደ ምስጋና እና ምንድነው የዋህነት፣ ምልስነት፣ ገርነት የሚታይበት ባህሪ ነው። በክርስቶስ ውስጥ ይሄንን አይተናል። ታዲያ ግን ዓለም እንደምታስበው ዝም ብሎ መሞኘት ወይም ደግሞ መሸወድ አይደለም። ማቴዎስ ምዕራፍ 10 ቁጥር 16 ላይ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ፣ ስለዚህ እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ ይላል። ስለዚህ እንደ ርግብ የዋህ ብቻ አይደለም መሆን ያለብን፣ እንደ እባብ ልባሞች ተብለናል። ስለዚህ የዋህነት በልባምነት የሚደገፍ በልባምነት የሚያዝ መሆን መቻል አለበት በአማኞች ዘንድ ያለው ማለት ነው። ያዕቆብ በምዕራፍ 3 ላይ በመልእክቱ ሲናገር ይሄንን እንዴት አድርጎ ነው የገለጸው? ከእናንተ ጥበበኛና አስተዋይ ማን ነው ካለ በኋላ በመልካም አነዋዋሩ ስራውን በጥበብ የዋህነት ያሳይላል። ስራውን በጥበብ የዋህነት፣ የዋህነት ነው፣ ግን ምን አይነት የዋህነት? የጥበብ የዋህነት የሚባል ነው አሁን እዚህ ስፍራ ላይ የሚያስፈልገው ማለት ነው። ክርስቲያኖች የዋህ የሚሆኑት ነገሮችን ስለማይለዩ፣ የክፎችን አመጣጥ ስለማያውቁ፣ ሌሎች ብልጦች ሆነው ስለሸወዷቸው አይደለም። ልባቸው በመልካምነት ስለተሞላ ክፎችም እንኳን ቢሆኑ መልካም የሚያደርጉ ሰዎች ናቸው። ክፉን በመልካም የሚያሸንፉ ሰዎች ናቸው። ለሌላው ስፍራን በሚሰጡ ጊዜ እያወቁ ነው፣ የዋሆች ስለሆኑ ነው እንጂ ሌሎቹ በጣም የተሻለ ብልጠት ስላላቸው አይደለም። አማኞች ስጋ ለበስ ናቸው። እንደሌላው ስጋዊነቱን እንጠቀም ቢሉ የበለጠ ብልጦችና ተንኮለኞች መሆን ላያቅታቸው ይችላል። ይሄ እንግዲህ ስጋዊነት ነው። ነገር ግን በእነሱ ዘንድ ይሄ ተሰቅሏል። የአሮጌው ሰው ባህሪ ነው። ስለዚህ ለማንም ሰው ለክፉዎች እንኳን ሳይቀር አያችሁ መልካምን ነገር ያደርጋሉ። የዋሆች ናቸው ማለት ነው። እነዚህ ብፁዓን ናቸው፣ ምድርን ይወርሳሉ። በዚህ ምድር ላይ አሁን የዋህ ሆነው ሲኖሩ የዚችን ምድር ጥቅምና መብት ላያገኙ ይችላሉ። በሌሎች ሊገፉ ይችላሉ። ነገር ግን በሚመጣው ዓለም በመንግሥተ ሰማያት ውስጥ ግን ወራሾች ናቸው፣ ምድርን ይወርሳሉ። በመዝሙር መጽሐፍ ላይ ሲናገር ምን ይላል? ሰማየ ሰማያት ወይም የሰማያት ሰማይ ለእግዚአብሔር ነው ይልና ምድር ግን ለሰው ልጆች ናት ይላል። ስለዚህ ከመጀመሪያው ለሰው ልጆች መኖሪያ ልትሆን የተሰራችዋን ይቺ ምድርም ብትሆን ጌታ ኢየሱስ ክርስቶስ በሚመጣው ዓለም ሲወርሳት በሰማይና በምድር ያለውን ሲጠቀልል ዛሬ በየዋህነት ያለፉ ሰዎች ሁሉን ወራሽ ይደረጋሉ በክርስቶስ፣ በራሳቸው ሳይሆን በክርስቶስ ማለት ነው። እግዚአብሔር እንደዚህ አይነት ትልቅ ርስትን በፊት ለፊታችን ስላስቀመጠልን ስሙ ይባረክ። ስለዚህ በየዋህነት መመላለስ እንድንችል ጌታን ክብሩን በሚነኩ ነገሮች እያዘንን ደግሞም በእግዚአብሔር ፊት ራሳችንን ስናይ በተሰበረ ልብ በመንፈስ ድሆች ሆነን እንድንመላለስ እግዚአብሔር በጸጋው ይርዳን።